ሰላም ውድ አድማጮቻችን፣ ዛሬም ስለ ቸልሲ አዳዲስ ሁለት ሀሳቦች ጉዳዮችን ልነግራችሁ መጥተናል። የማውሪዚዮ ፖቼቲኖ አምና በዚህ ወቅት ያሳየው ብቃት ከኤንዞ ማሬስካ እስካሁን ድረስ ካሳዩት ብቃት ሲወዳደር ምን ይመስላል የሚለውን የምንነግራችሁ ሀሳቦች ይኖረናል። በእናንተ እይታ እውነት ኤንዞ ማሬስካ ከማውሪዚዮ ፖቼቲኖ በተሻለ ብዙ ነገሮችን ለዚህ ቡድን ማድረግ ይችላል ወይ? ወይስ ቸልሲ ፖቼቲኖን ማሰናበቱ ስህተት ነበር? እኛ በቁጥራዊ መረጃ የሁለቱን አሰልጣኞች ብቃት የምንነግራችኋለን። ምን ትላላችሁ? Comment መስጫ box ላይ አስቀምጡልን። ይህ ያያ ስፖርት ነው። ሌላኛው መረጃችን የሚሆነው ደግሞ ስለ ኮል ፓልመር የምንነግራችሁ ይሆናል። እውነት ኮል ፓልመር ባለፉት ጨዋታዎች ጎል ማስቆጠር ያቃተው ተጫዋች ለቸልሲ ቡድን አቅሙን ቀንሷል ወይስ የእሱ ብቃት እንዳለ ሆኖ ሙሉ ቡድኑ ቀንሶ የእሱ ብቃት ብቻ አይደለም የቀነሰው? ምን ትላላችሁ? Comment መስጫ box ላይ አስቀምጡልኝ። ያያ ስፖርት ነው። አድማጮቻችን፣ የኮል ፓልመር ባለፉት ጨዋታዎች ላይ ያሳየው ብቃት እንግዲህ እንዴት እንደሆነ እናያለን። አምና በዚህ ወቅት ምን አይነት ብቃት ላይ እንደነበር እናያለን። ስለዚህ ሁለቱን እናወዳድርና ኮል ፓልመር ወይስ ቡድኑ ነው መሻሻል ያቃተው? ያ ማለት ቡድኑ አጥቂዎችን አያስፈልጉትም ወይ ብለን እንጠይቃለን። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ወደ 20,000 የምናደርገውን ጉዞ ድጋፍ ከእናንተ እንፈልጋለን። Like፣ share፣ comment፣ subscribe ያስፈልገናል። ከዛ ውጭ ደግሞ አድማጮቻችን member በመሆን እንግዲህ ቶሎ ቶሎ መረጃዎችን እንድናደርሳችሁ ስለዚህ ያንን በማድረግ ተባበሩን። በውጭ ሀገር በተለይ የምትገኙ ከሆናችሁ አድማጮቻችን ያንን member በመሆን አዳምጡን። ኢትዮጵያ ውስጥ ካላችሁ ደግሞ በ VPN ብታዳምጡን ለእኛ የተሻለ ድጋፍን ያግዛል። ስለዚህ ያንን የምንጠይቅ ነው። ውድ አድማጮቻችን፣ እንግዲህ የመጀመሪያው መረጃችን የሚሆነው የኮል ፓልመር ጉዳይ ነው። ኮል ፓልመር እንግዲህ ጎልና assist ኦችን ከአምናው አንጻር ምን አይነት ብቃቱ ላይ ነው የሚገኝ ብለን ካየን፣ እንግዲህ የውድድር ዓመቱ ሲጀመር ስድስት ጎሎችና አምስት assist ኦችን በመጀመሪያዎቹ ሰባት ጨዋታዎች ማስመዝገብ የቻለው ኮል ፓልመር ለምን ባለፉት ጨዋታዎች ላይ ቀነሰ ብለን እናያለን። ምክንያቱም ባለፉት ጨዋታዎች ላይ ካያችሁ የኮል ፓልመር ጎሎችና assist ኦች ቀንሰው ይታያሉ። ጎል ወይም assist ካላደረገ እንግዲህ አራት ጨዋታዎች ተቆጥረዋል ለኮል ፓልመር። ይህ እንግዲህ ለልጁ አሳሳቢ የሚሆነው ነገር ግን እውነት የኮል ፓልመር ወይስ የፕሪሚየር ሊጉ ቡድኖች እየለመዱት ነው ብለን ስናስብ፣ ኤንዞ ማሬስካ እንግዲህ ጋዜጣዊ መግለጫቸው ወቅት በወልቭስም ጨዋታ በዌስትሃሙም ጨዋታ እንደተናገሩት እሱ ምርጥ ብቃቱ ላይ፣ ምርጥ performance ኡ ላይ ነው የሚገኘው። ነገር ግን የእሱ ብቻ ችግር አይደለም፣ እንደ ቡድን የምናገኛቸውን እድሎች መጨረስ ይጠበቅብናል በማለት አስተያየታቸውን ሰጥተው ነበር። ተቃራኒ ቡድኖች እንግዲህ ፓልመርን ማቆም ቸልሲን ማቆም ነው ብሎ ስለሚያስቡ ፓልመርን በተሻለ መንገድ እሱን ለመቆጣጠር በጣም ጥረትን ያደርጋሉ። ያ እንግዲህ አንዱ የኮል ፓልመር ምክንያት ሊሆን ይችላል። ምክንያቱም ኮል ፓልመርን የቡድኑ ፈጣሪው ተጫዋች ነው። ስለዚህ እሱን ማቆም ቸልሲን የተሻለ የማይደረግ ነው። Box ኡ ላይ፣ half space ኡ ላይ ለፓልመር shoot እንዳያደርግ እድሎችን ማቆም በሚል እንግዲህ ተቃራኒ ቡድኖች እየተዘጋጁ እንዳሉ መረጃዎች ያሳያሉ። ለምሳሌ ብታዩት አምና ኮል ፓልመር በየጨዋታው አንድ foul ይሰራበት ነበር። ዘንድሮ ግን በአንድ ጨዋታ ሁለት foul ይሰራበታል። ይህ ምን ያክል እንግዲህ የኮል ፓልመር በሌሎች ቡድኖች በተጠና ሁኔታ እሱን ለማቆም እንደሚሰሩ ይታወቃል። በአርሰናሉ ጨዋታ የምታስታውሱ ነው። ቶማስ ፓርቲ ለሱ ተመድቧል። በሲቲው ጨዋታ፣ በእያንዳንዱ ጨዋታ ኮል ፓልመርን ማቆም የተሻለ ቸልሲን ማቆም ነው ብለው ትልልቆቹ ቡድኖች እንደሚሰሩ በግልጽ የሚያሳይ ነው። አምና 22 የፕሪሚየር ሊግ ጎሎቹን ሲያስቆጥር ዘጠኙ እንግዲህ ከፍጹም ቅጣት ምት የሚገኙ ነበሩ። ስለዚህ ዘንድሮ የኮል ፓልመር ጎሎች ከቀነሱ ቸልሲ ራሱ እንደ ቡድን ፍጹም ቅጣት ምቶችን እያገኘ ስላልሆነ ነው። ነገር ግን ከፍጹም ቅጣት ምት ውጭ ያሉትን ጎሎች በምታዩበት ጊዜ አምናም ዘንድሮም 0.45 ነው። እንግዲህ አምና ከፍጹም ቅጣት ምት ውጭ 13 ጎሎችን ነበር ያስቆጠረው። Non penalty goals የሚባሉ እድሎችን በመፍጠርም እድሎችን በማግኘትም 0.45 እድሎችን እየቀይ ጎል እያስቆጠረ ያለ ተጫዋች ነው። ስለዚህ ይህ የሚደንቅ ብቃቱ ነው ማለት ይቻላል። በየጨዋታው እንግዲህ almost ሁለት እድሎችን ለመፍጠር የሚሞክር ነው። ፓልመር በፕሪሚየር ሊግ ካሉ ብዙ እድሎችን መፍጠር የሚችል ተጫዋች ነው። 66 እድሎችን ፈጥሯል እስካሁን ድረስ። እስከ ታህሳስ ወር ብቻ በምታዩበት ጊዜ ኦፕታ አንድ ቁጥር አውጥቶ ነበር። 32 እድሎችን በመፍጠር በመላው አውሮፓ ትልቁ ቁጥር ያለው ተጫዋች ነበር። ያለፉትን 11 ጨዋታዎች ግን assist ማድረግ አልቻለም። ስለዚህ ይህ ምን ይነግራችኋል ከተባለ የማዱዌኬ፣ የጃክሰን፣ የኔቶ፣ የኒኮላስ፣ ከዛ ውጭ ደግሞ የሳንቾ የእነዚህ ተጫዋቾች ውጤትም የነሱ ጎል አግቢነትም እንግዲህ ከፓልመርን ብቃት እንደቀነሰ አድርገዋል። እንግዲህ ጎልና assist አንዳንዴ ቁጥራዊ መረጃዎች ብዙን ጊዜ አይንን ይሸውዳሉ። ፓልመር አሁንም ጥሩ ብቃቱ ላይ ነው ያለ ብዬ በእኔ እይታ ይታየኛል። ጥሩ performance ቁጥሮችም ይደግፉታል። ነገር ግን በአካባቢው ያሉ ተጫዋቾች ደግሞ ጎል ማስቆጠር ያጠበቅባቸዋል። Assist የሚለው እንግዲህ ወይም ደግሞ ለጎል አመቻችቶ ማቃበል ትክክለኛ የቁጥር ወይም ደግሞ ትክክለኛ ምልከታ ነው ወይ? አንድን እድል ቀድማችሁ ፈጥራችሁት እድሉን የፈጠረው ሌላ ሰው እያለ የመጨረሻውን touch ያደረገለት ተጫዋች እንደ assist መቆጠሩ አንዳንዴ አከራካሪ ያደርገዋል። ጎል እንኳን after all መጨረሻም ቢሆን ጎሉን የሚያስቆጥረው ሰው ራሱ ስለሆነ መቆጠሩ ስህተት ነው ለማለት አይደለም። በአጠቃላይ ግን እንደ ቡድን ካያችሁት እንግዲህ ባለፉት 32 እድሎችን ፈጥሮ ስምንት፣ እንግዲህ በጣም የሚገርመው 32 እድሎችን የፈጠረው በሚገርም ሁኔታ ለማን ለማን ነው ብላችሁ ስታዩ ኒኮላስ ጃክሰን ሰባት እድል ፈጥሮታል። እንግዲህ ለቶሲን አዳራባዮ ያሻምቶ ኳሶችን ስድስት እድሎችን ፈጥሮታል። ስለዚህ heading ኡን እሱ አያስቆጥረውም እድሎችን ከፈጠሩ። ለፈርናንዴዝ፣ ለማድዌኬ አራት አራት እድሎችን ፈጥሯል። እንደ ቡድን እንግዲህ ፓልመር pre assist የምትሉት በእነዚህ ሂደቶች ውስጥ 12 pre assist ኦች አሉት፣ አራት assist ኦች አሉት በ32ቱ በፈጠራቸው እድሎች። ይህ ጥንካሬው ነው ማለት ይቻላል። ለምሳሌ ለጃክሰን በበርንማውዙና በኤቨርተኑ ጨዋታ የፈጠረለትን እድል ጃክሰን ሲያመክነው አይተናል። ለኮልዊል በበርንማውዙ ጨዋታ እንዲሁም ደግሞ በወልቭሱም ጨዋታ ጎል አስቆጥሮ ኮልዊል የተሻረበት የሚታወስ ነው። ስለዚህ በአጠቃላይ እንደ ቡድን ይህ ተጫዋች ድንቅ ብቃቱ ላይ እንደሚገኝ ነው ቁጥራዊ መረጃዎቹ የሚያሳዩት። ነገር ግን አብረው ያሉ ተጫዋቾች በጣም ወሳኝ ናቸው። አምና የቼልሲ አጨዋወት ለፓልመር በጣም ይመቸው ነበር። Counter attack ሲያደርጉ ቡድኖች ሳይዘጋጁ ነው። ስለዚህ ፓልመር በሚገባ ይቀጣቸው ነበር። እድሎችን አጠቃቀም የፖቼቲኖ አጨዋወት ከኤንዞ ማሬስካ ከፈጠሩለት አጨዋወት ጋር የተለያየ ቢሆንም በሁለቱም ቡድኖች ውስጥ እያንጸባረቀ ያለ ተጫዋች ነው። ነገር ግን አንዳንድ አጨዋወት ደግሞ ተከላካዮች ቅርጻቸውን ሳይዙ ስለነበር አምና ጎሎችን ለማስቆጠር የተሻለ performance ኡ ላይ ነበር። ብዙ ጎሎችንም አስቆጥሯል። ዘንድሮም እንግዲህ በቀጣዮቹ በቀሩት 14 ጨዋታዎች ቸልሲ ፔናልቲ እድል የሚያገኝ ከሆነ፣ ፔናልቲዎችን የሚመታ ከሆነ ብዙ የማስቆጠር እድል ሊኖረው ይችላል። ነገር ግን አቋሙን performance ኡን ማድነቅ እንደሚጠበቅብን የሚረሳ አይደለም። ለምሳሌ ደካማ ብቃት ያሳያባቸው ጨዋታዎች አሉ። በተለይ በ second half ያኔ አሰልጣኙ እሱን መቀየር ማሳረፍ ራሱ አንዱ ተጫዋቾች አቅማቸውን እንዲያወጡ የሚያደርጋቸው ነው ብዬ አስባለሁ። ከዛ ውጭ ራሱ ደግሞ ተከላካዮቹ defend ማድረጋቸውን ተከትሎ ከፓልመርም የሚጠበቁ ምክንያቶችን ነው የምነግራችሁ። በተጫዋቾች እረፍት እንዲሰጠው መጠየቅ በተደጋጋሚ ጨዋታዎች ላይ ማለት ነው። ጨዋታዎቹ 60 ደቂቃ 70 ደቂቃ ከቀሩ በኋላ መቀየር አንዱ የሚጠበቅ ነው። ሁለተኛ ደግሞ በጨዋታዎች ውስጥ የመድከም ስሜት ስለሚሰማው፣ ሁለተኛ ደግሞ ትልቁ ሁኔታ ራሱን እንደ አዲስ መፍጠር የሚጠበቅበት ይመስለኛል። ያ ምን ማለት ነው? በተጫዋቾች በጣም defend ሲያደርጉት አዳዲስ መንገዶችን ማምጣት ከኮል ፓልመር የሚጠበቅ ይሆናል። ማውሪዚዮ ፖቼቲኖ ከኤንዞ ማሬስካ ይህንን ጉዳይ ይህንን ሀሳብ ዘ አትሌቲክስ ላይ ነው ያገኙት። አድማጮቻችን፣ ስለ ሁለቱ አሰልጣኞች ፖቼቲኖ ምን ላይ ነበር ቡድኑ አምና፣ ቼልሲስ በዚህኛው ወቅት ደግሞ የነበረው performance እና በዘንድሮ ውድድር ዓመት እንዴት ነው የነበሩ ብለን እናያለን። ያው እንደ ማወዳደሪያ maybe በሁለቱ መካከሎች ላይ የምናወዳደር ከሆነ በኮንፈረንስ ሊጉ አምና አይወዳደርም፣ ዘንድሮ ይወዳደራል። ያንን እንግዲህ መቀነስ ያጠበቅብናል። ነገር ግን አምና የማውሪዚዮ ፖቼቲኖ ቸልሲ በኤፍኤ ካፕ እና በካራባኦ ካፕ ላይ almost በኤፍኤ ካፕ ግማሽ ፍጻሜ፣ በካራባኦ ካፕ ፍጻሜ ላይ ደርሷል። ይሄኛው ቡድን ገና በአራተኛው ዙርና በካራባኦ ካፕ በኒውካስትል 2-0 በሴንት ጄምስ ፓርክ ላይ ስታዲየም፣ ስለዚህ አራተኛው ዙር ላይ፣ በብራይተን ደግሞ አራተኛው ዙር ላይ፣ በሁለቱም ውድድሮች አራተኛው ዙር ላይ ተሸንፏል። የኤንዞ ማሬስካው ቸልሲ እንግዲህ በሁለቱ ዙር በጊዜ በመባረሩ ምክንያት ከዚህ በፊት ካርሎ አንቸሎቲ በ2010 በ2011 በካራባኦ ካፑ ሶስተኛ ዙር ላይ በኒውካስትል ተሰናብተው ነበር። በአራተኛ ዙር ደግሞ በኤቨርተን በመሰናበታቸው የያዙትን ሪከርድ እንግዲህ ሌላኛው ተጋሪ የሚሆን ነው። ሌላኛው እንግዲህ የግራሃም ፖተሩ ደካማ ከነበሩት የቼልሲ ቡድኖች ውስጥ አንዱ የሆነው በ22 23 season በሁለቱም በሶስተኛ ዙር በማንቸስተር ሲቲ ተሸንፎ ከውድድሩ ውጭ ሆኖ ነበር። አሁን በሁለቱም በአራተኛው ዙር ተሰናብቷል፣ በኒውካስትልም በብራይተንም። ይህ አስቸጋሪ ነው ለቸልሲ። አምና ግን እንግዲህ በጥሩ ብቃት በሁለቱም ውድድሮች ገፋ ብሎ ሂዶ እንደነበር የሚታወቅ ነው። ቸልሲ ባለፉት ዓመታቶች ውስጥ 18 ጊዜ ለፍጻሜ ደርሶ 9 ጊዜ እነዚህን ዋንጫዎች ሀገር ውስጥ በሚካሄዱትን የካራባኦ ካፕና የኤፍኤ ካፕ ዋንጫዎች 9 ጊዜ ማሸነፍ ችሏል። ስድስት የኤፍኤ ካፕ፣ ሶስት የሊግ ካፕ ጨዋታዎችን ዋንጫዎችን እንዲያሸንፍ ያገዙና ቸልሲ ይህንን ውድድር ከሚፈልጋቸው አንዱ ነበር። ማሬስካና በፖቼቲኖ መካከል ያሉትን ንጽጽሮች እንግዲህ በተለያዩ አይነት መስፈርቶች አድርገን እንያቸው። በሶስት ሂደቶች ብንከፋፍለው ጥሩ ነው ብዬ አስባለሁ። እንግዲህ በካፕ ውድድሮች መካከል ያሳዩት የኤንዞ ማሬስካ ደካማ ብቃት፣ በፕሪሚየር ሊጉ ደግሞ ጥሩ ናቸው። በካፕ ውድድር ፖቼቲኖ ጥሩ ነበር፣ በፕሪሚየር ሊጉ ደካማ ነበር። እንዴት ነበሩ ብለን እንግዲህ ያለፉትን 24 ጨዋታዎችን ውሰድና በፕሪሚየር ሊጉ ምን ይመስላሉ ብለን ስናስብ ፖቼቲኖ እና ማሬስካ ሁለቱም 24 24 ጨዋታዎችን አሰልጥነው ፖቼቲኖ 10 ጨዋታን ሲያሸነፍ ማሬስካ 12 ጨዋታን አሸነፈ። ፖቼቲኖ አራት ጊዜ አቻ ሲወጣ ኤንዞ ማሬስካ ሰባት ጊዜ አቻ ወጡ። በተሸናፊነት ነው እንግዲህ ፖቼቲኖ 10 ሲሸነፍ የማሬስካ ቡድን አምስት ጊዜ ብቻ ነው የተሸነፈው። የፖቼቲኖ ቡድን 41 ጎሎችን ሲያስቆጥር የማሬስካ ቡድን ደግሞ 47 ጎሎችን ያስቆጠረው። ይህንን ተከትሎ ኤንዞ ማሬስካው ቡድን አራተኛ ላይ ሲገኝ የፖቼቲኖ ቡድን ደግሞ 10ኛ ላይ ተገኝቷል። ስለዚህ በስድስት የደረጃ ሰንጠረዡ ላይ ልዩነት እንዳለ የሚያሳይ ነው። የሰበሰቧቸው የነጥብ ልዩነት በምታዩበት ጊዜ ፖቼቲኖ 34 ነጥቦችን ሰብስቦ ነበር፣ ኤንዞ ማሬስካ 43 ነጥቦችን። ይህ ማለት የ9 ነጥብ ልዩነት አለ ማለት ነው። ይህ እንግዲህ በንጻሬ ስናየው ኤንዞ ማሬስካ 50% የማሸነፍ ንጻሬ ሲኖራቸው ፖቼቲኖ ደግሞ 41.7% የማሸነፍ ንጻሬ ነበረው በፕሪሚየር ሊጉ። ይህ ግን በጣም የፖቼቲኖ ቡድን በጉዳት እንደታመሰ መርሳት የለብንም። በዚህ ሁኔታ ላይ እንዳለ ግን አንድ ሌላ ሁኔታ ማንሳት ያለብን ይመስለኛል። የማሬስካ ቡድን የተሻለ ነው በቁጥሮቹ እንደሚያሳዩት ምንም ጥያቄ የለውም። ነገር ግን አንድ ሌላም በዚህ ውድድር ውስጥ ማካተት ያለብን በአጠቃላይ የውድድር አቅማቸው፣ ምክንያቱም በፕሪሚየር ሊግ ብቻ አይደለም የተጫወቱት አይደለም። ስለዚህ በሌሎች ውድድሮችም እናወዳድራቸው። እንግዲህ ያ ማለት በአጠቃላይ የተጫወቷቸውን ጨዋታ አጠቃለን በሻምፒዮናነት የተጫወቱበትን በካራባኦ ካፑን ኤፍኤ ካፑን ጨምረን 33 ጨዋታ ፖቼቲኖ ሲጫወት ማሬስካ 28 ጨዋታ ተጫውቷል። ከነዛ ውስጥ እንግዲህ የፖቼቲኖ የማሸነፍ ንጻሬ 49%፣ የማሬስካ 50% ይሆናል። እዚህ ላይ በካራባኦ ካፕ ቸልሲ ከኒውካስትል ጋር አንድ አቻ የወጣበትን ጨዋታ የምታስታውሱት ነው። በዛ ጨዋታ ላይ ቸልሲ በፍጹም ቅጣት ምት አሸንፎ ወደ ቀጣዩ ዙር አልፎ ነበር። ያንን ተከትሎ እንግዲህ ይህንን ጨዋታ ውጤት የምንጨምረው ከሆነ ማሬስካም ፖቼቲኖም እኩል ያደርጋቸዋል። ካፑንና ፕሪሚየር ሊጉን ስንደምረው ያላቸው የማሸነፍ ንጻሬ እኩል ሆኖ እናየዋለን። ነገር ግን አሁንም ማሬስካን ደግሞ ኮንፈረንስ ሊጉን ከጨመርንላቸው የተሻለ ብቃት ላይ ይገኛሉ። በኮንፈረንስ ሊጉን ከጨመርን ፖቼቲኖ 33 ጨዋታዎችን፣ ማሬስካ 36 ጨዋታዎችን መርተዋል። እንግዲህ ማሬስካ 58% የማሸነፍ ንጻሬ ነበረው፣ ፖቼቲኖ ደግሞ 49% የማሸነፍ ንጻሬ ነበረው። ስለዚህ አሁን እንግዲህ የቸልሲ ምን ሰጧቸዋል ብለን እናወዳድራቸው። በእኔ እይታ አምና ፖቼቲኖ ለማሬስካ ያስረከበው ቡድን የተሻለ ቡድን ነው። ፖቼቲኖ ከተረከበው ቡድን ይልቅ የተሻለ ተጫዋቾችን አጠናክሯል። ይህ ነው የሚባል ተጫዋችም ቸልሲ አልሸጠም ነበር። ፖቼቲኖ ግን ብዙ ተጫዋቾች senior የነበሩት ሃቨርትዝ፣ ኮቫቺች senior የነበሩ ተጫዋቾች የለቀቁበት አጋጣሚ ነበር። ስለዚህ እንደ ቡድን ካያችሁት ደካማ ቡድን ፖቼቲኖ ተረክቧል ብዬ አስባለሁ። ፖቼቲኖ በጫና ውስጥ ነበር የሚያሰለጥነው። የተሰጠው 2 ዓመት፣ አንድ ዓመት ኮንትራትና እየታየ የሚጨመር የአንድ ዓመት ኮንትራት ነበር። ስለዚህ ይህ አስቸጋሪ አድርጎበት ነበር። ማሬስካ በአጠቃላይ የተሰጠው 5 ዓመት ነው። ስለዚህ የረጅም ጊዜ ኮንትራት ነው። ስለዚህ ብዙ ነገሮችን ማሰብ እንዲችል የሚሰጠው ነው እድል። በአጠቃላይ እንግዲህ ኤንዞ ማሬስካ በውድድር ዓመቱ የፊፋ World Cup ይጠብቀዋል። ያንን ተከትሎ ጠንካራ ተፎካካሪ መሆን የሚጠበቅበት ይመስለኛል። ነገር ግን አሁን እዚህ ጋር ፖቼቲኖም ከማሬስካ ጋር ለማወዳደር ሳይሆን ቸልሲ ወደፊት አልተጓዘም። በአምና ብቃቱ ላይ ነው የሚገኘው። ያንን ለማድረግ አሁንም ቸልሲ senior የሆኑ ልምድ ያላቸው ተከላካይ፣ በረኛ፣ አማካኝ፣ አጥቂ ያስፈልገዋል። በታዳጊ ተጫዋቾች ላይ በማፍሰስ የቸልሲ ብቃት ከፍ እያለ የሚሄድ አይመስለኝም። ውድ አድማጮቻችን፣ በእናንተ እይታ የፓልመር ብቃት ቀንሷል ወይስ ምን ትላላችሁ? ማሬስካ ወይስ ፖቼቲኖ? በእናንተ እይታ ምንድን ነው ብላችሁ ታስባላችሁ? ምንም ጥያቄ የሌለው የማሬስካ አጨዋወት ጥሩ የሆነ ለቸልሲ ደጋፊን የሚስብ አጨዋወት አምጥተዋል። ነገር ግን ያለፉት 2 ወራት በሌስተር ሲቲ ያጋጠማቸው ደካማ ብቃት አሁን በዚህ ቡድንም እየተከሰተ ነው ያለው። ያ ደግሞ ምንድን ነው? Rigidity ወይም በአንድ ሀሳብ pragmatist መሆን ይጠበቅበታል። ቡድኑን እንደ አዲስ በየጨዋታው መፍጠር የሚጠበቅበት ይመስለኛል እንደኔ እይታ። ለዛ ደግሞ እንግዲህ ሌላኛው አሰልጣኝ የሆኑትን ማየት ይጠበቅባቸዋል። እንግዲህ የእሳቸው ትልቁ አርአያ የሚሆነው ፔፕ ጋርዲዮላ ነው። ፔፕ ጋርዲዮላ በአመታቶች ውስጥ በየ season ኡ ቡድኑን እንዴት እያሻሻለው ለየጨዋታዎቹ እንዴት እንደሚዘጋጅ ያውቃሉ። ኤንዞ ማሬስካ ቡድን ግን ተመሳሳይ የስልጠና style፣ ያንን ተከትሎ ቀድሞ የአርሰናል ቡድን እንደዚህ ይቸገር ነበር። የአርሰን ዌንገሩ አርሰናል የእሳቸው ቡድን እንደዚህ አይነት የመምሰል በጣም ይሮጥና በጣም ጥሩ performance ያሳይና ጥር ላይ የመድከም ነገር። ይህንን ስል በዚህ ቡድን ብቻ አይደለም፣ በሌስተር ሲቲ በታችኛው ዲቪዚዮን በቻምፒዮንሺፑም እንደዚህ ይቸገር ነበር። ስለዚህ ይህንን ብቃት ማሻሻል ይጠበቅባቸዋል። ያንን ደግሞ rigidity ያቸውን በመልቀቅ ቡድኑን የተሻለ አጨዋወት፣ የተሻለ performance፣ የተሻለ ብቃት እንዲያሳይ ማገዝ ያለባቸው ይመስለኛል። ውድ አድማጮቻችን፣ በእናንተ እይታስ ምን ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።